ተሸክሞና ሁሌም ዓይንሽን ለማየት የሚናፍቀው ልቤ እረፍት የሆነው ዘንድ የግድን ይህን ልልሽ ፈልጊያለሁ። እባክሽ ተቀበይ ይላል። አመሰግናለሁ። ናፍቄያለሁ፣ አረ ናፍቄያለሁ፣ ውዴ ናፍቄያለሁ፣ አንተን ናፍቄያለሁ፣ አንተን ማቀፍ ናፈኩ፣ አንተን መሳም ናፈኩ እኮ። በህይወት ስሌት ላይ ስንቀንስ ስንደምር ያንን ሁሉ ክስተት ያንን ሁሉ ታምር ተመልክተው ነበር ሰማይና ምድር። ስቃይ ናፍቆት ይሉት ስቃይ በተስፋ ጠርዝ ድር ውስጤን እያባባ በትዝታ ጡዘት አለኝም በአምባ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ስጦታዬ ነኝ። ቤተሰቦች ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? እግዚአብሔር ይመስገን በጣም ሰላም ነኝ። እናንተ እንዴት ናችሁ? እንግዲህ አላማረብኝም፣ እስኪ አላማረብኝም። ያው ሙሽራ ሙሽራ እየሸተትኩኝ ነው። በነገራችሁ ላይ በጣም ደስ ብሎኛል። ሁሌም ደስታዬ እያስደስታችሁ የምታበረታችሁ ከጎኔ ያላችሁ ያልጠፋችሁ ምንም ነገር አይዞሽ፣ በርቺ፣ ጠንክሪ የምትሉኝ ነገር ከዚህም በላይ በጣም ብዙ መስዋዕትነት መክፈል አለብሽ እያላችሁ ከጎኔ ያላችሁ እጅግ በጣም አመሰግናለሁ። የእውነት ማለት ነው፣ ዝቅ ብዬ አመሰግናለሁ። ቤተሰቦች ስለምትሰጡኝ አስተያየት፣ ስለምትሰጡኝ ድጋፍ፣ ስለምትሰጡኝ ብርታት ለምትሆኑኝ በስተጀርባዬ ብዙዎቹ ማለት ነው ከካሜራ በስተጀርባ ብዙዎቹ አይዞሽ፣ አንዳንድ የመጥፎ አስተያየቶች ሲመጡ እንዳትሰበር፣ እንደዚ አይነት ነገር እንዳይሰብርሽ እያላችሁ የምታበረታቱኝ እጅግ በጣም አመሰግናለሁ። ሌላው ነገር አሁን አዲስ ነገር ያው እኔ በዚህ ቀኑ surprise ይሆንላችሁ መቼ እንደሚገባ ማለት ነው። ግን በቅርብ ሰዓት ወደ ሀገር እገባለሁ። ያው ከፍቅሬ ጋር ልንገናኝ ነው ማለት ነው ቤተሰቦች። እንግዲህ ደብዳቤው ደርሶኛል። ደብዳቤውን እኔ ሚዲያ ላይ የማይወጡትን ትቻቸው ግን ከሚዲያ ላይ ቢወጡ ምንም ችግር የለባቸውም ብዬ የያዝኳቸውን ነጥቦች ፍቅሬ፣ ውዴ፣ ትርታዬ ምን እንደላከልኝ አሳያችኋለሁ ማለት ነው ቤተሰቦች። እንግዲህ ከፍቅሬ ጋር ያው ሁሌም እንገናኛለን። ስለ አንዳንድ ነገር እንነጋገራለን። ስለ ህይወታችን፣ ምን አይነት ህይወት እንደምንኖር፣ እቅዳችንስ ምንድን ነው፣ ከተገናኘን በኋላ ምን ማድረግ አለብን፣ ከዛስ በኋላ ሂደቱ እንዴት ነው፣ የሰርጋችን የቤተሰብ ማስተዋወቁ፣ ሽማግሌ መላኩ። ያው እኔ ታውቃላችሁ ክፍለ ሀገር ነኝ፣ እሱ ደግሞ እንግዲህ አዲስ አበባ ላይ ነው ማለት ነው የሚኖረው። እሱ አዲስ አበባ ላይ ነው ያለው። እኔ ደግሞ ክፍለ ሀገር ያው ከአዲስ አበባ ክፍለ ሀገር፣ በዛ ላይ ደግሞ ጭቃ ነው፣ ክረምት ነው እና ብዙ ሂደቶች ይኖራሉ። አብዛኞቻችሁ ስልክም ደውላችሁ መጀመሪያ please ቤተሰብ ይቀበልሽ ያላችሁ ሰዎች አላችሁ። ያንን ለእኔ ከማሰብ ነው፣ እግዚአብሔር ይስጥልኝ። አንዳንዶቹ ደግሞ የሰው ባል ሄደሽ ልታገቢ ነው ወይ ብላችሁ የማሸማቀቅ ሁኔታ የምትሰሩ፣ እኔ የሰው ባል አይደለም የማገባው። የሰው ባል እኔ በፍጹም ማግባት አልፈልግም፣ አላገባምም። ግን ደግሞ ምንድን ነው በቃ አንድ ሰው ይጋባል፣ ህይወት እኖራለሁ። አንድ ሰው የሆነ ልጅ ወይም ደግሞ የሆነ ሰው ሲመኝ ህይወት ይኖረኛል፣ ከዛ ሰው ጋር ረጅም ጊዜ ይኖራሉ፣ ደስተኛ ሁኜ እንኖራለን ብለን ነው ወደ አንድ ሰው ህይወት የምንገባው ወይም ደግሞ ሌላ ሰው ወደ ህይወታችን የምናስገባው ደስተኛ ሆነን እንኖራለን። ብዙ ተስፋ ሰንቀን ነው ሰዎችን ወደ ህይወታችን የምናስገባቸውና በቃ መጀመሪያ ላይ እንደዛ ትገባላችሁ። ግን እንዳላሰባችሁት ነገሮቹ ሲካሄዱ እናንተ ባላሰባችኋቸው መልኩ አለሟ እቻ ዓለም ሲጀመር እናንተ ባሰባችኋት መንገድ አትመራችሁም። በራሷ መንገድ ነው የምትመራችሁ። ህይወት አልጋ ባልጋ አይደለም። በነገራችሁ ላይ ህይወት አልጋ ባልጋ አይደለም። Okay፣ ህይወት የራሷ መንገድ አላት። በእሷ መንገድ ነው ልትመራችሁ የምትችለው እና ከስንት አንዳንዴ ነው በራሳቸው ባሰቡት ባቀዱት መንገድ የሚራመዱት እንዲሁም ደግሞ ስኬታማ የሚሆኑበት ማለት ነው። እና ህይወትም አንዴ አሁን እኔ ስጦታውን አፈቀርኩትኝ Okay ተዋደድን፣ እግዚአብሔር ይመስገን። Okay ልንገናኝ ነው። ከዚያም ደግሞ ትዳር ልንመሰርት ነው። እንግዲህ ትዳር በምንመሰርትበት እግዚአብሔር እስከፈቀደው ድረስ ነው በፍቅር ልንኖር የምንችለው። ግን በዚያም መካከል የኛ ተስፋ አለመቁረጥ፣ የኛ መስዋዕትነት መከፋፈል፣ የኛ መተሳሰብ፣ የኛ መደጋገፍ፣ የኛ አንተ ትብሽ አንቺ ትብሽ መባባል ግድ ይለናል። ስለዚህ እንደዛማ ከሆነ እኮ አንድ ሰው ከተጋባ መጥፎ ነገር ካልገጠመው ምናምን ነገር ብዙ ድንቅ ድንቅ በጣም የሚያስቀና ፍቅር ያላቸው ባልተለያዩ፣ በጣም የሚያስቀና ቤተሰብ ኑሯቸው ባልተለያዩና ልጆቻቸው ባልተበታተኑ። አንዳንዴ አለቅም ምን እንደምላችሁ ማለት ነው። አንዳንዴ ማስተዋል ራሱ የሚያቅተን ይመስለኛል። ማለት እነዛ እንዴት ማለት እነሱ እንዴት ተለያዩ የምንልበት አጋጣሚ ይኖራል። በጣም ሚዲያ ላይ ከሚያሳዩ ነገሮች በጣም እንደሚወዳት ያወራላታል፣ እንደምትወደው ታወራለታለች። ሚዲያ ላይ በጣም በቃ የሆነ እንዴት ነው ድመት እንዴት ነው ልጇን የምትንከባከባት ልክ እንደዛ ማለት ነው። በጣም ሲላላሱ ሲጋጋጡ ምናምን እናያለን። ግን ህይወታቸው አንድ ቤት መኖር ከጀመሩ በኋላ ወይም ደግሞ ትዳራቸውን ይዘው መኖር ከጀመሩ በኋላ ስንቶቻቸው ናቸው በፍቅራቸው በትዳራቸው ጸንተው እስከ ህይወት ፍጻሜ የሚኖሩት? መለያየት የለም ማለት አይደለም። መለያየት ያለ ግን ያ መለያየት እንዳይመጣ እኛ የምንከፍልለት መስዋዕትነት ለትዳራችን ለህይወታችን መስዋዕትነት የምንከፍልበት አጋጣሚ ያለና ያንን መስዋዕትነት ከከፈልን በኋላ ማለት ነው ምንም ቢሆን አይቆጨንም፣ አይቆጨንም። እና የሰው ባል ልታገቢ ነው ወይ ምናምን የምትሉኝ እኔ አሁንም የሰው ባል አይደለም የማገባው ማለት ነው። እኔ ነግሬያችኋለሁ እና ከዚህ በፊት እኔ ነግሬያችኋለሁ። እሱና እሷ ከተስማሙ ወይም ደግሞ ያ ህይወት የሚያስደስተው ከሆነ እኔ ችግር የለብኝም፣ እኔ ራስ ወዳድ አይደለሁም ብያችሁ ነግሬያችኋለሁ። ግን ደግሞ ያ ህይወት የማይሆን ነው። ለምንድን ነው እኔ ጋር የምትፈርዱት ታዲያ ማለት ነው? እና አብዛኞቻችሁ አቁሚ አቁሚ አይሆንሽም እያላችሁኝ ነው። ለእናንተ ምን ማለት እንዳለብኝ ባለቅም በዝምታ ነው፣ ዝምታ ነው መልሴ ለእናንተ ማለት ነው። ምክንያቱም አንድ ሰው የማያውቅ ውሻ አሁን ለምሳሌ ብትወስዱት የሚያውቀው ሰው ባለቤቱ ጋር ወይም ደግሞ ጎረቤት ጋር የሚያውቀው ሰው ጋር አይጮህም። ግን የማያውቀው ጸጉረ ልውጥ በመጣ time በጣም ይጮሃል፣ ሊናከስ ይንጠራራል፣ ከታሰረበት መታሰሪያውን ሊበጥስ ይታገላል፣ ለመንከስ ማለት ነው። ምክንያቱም ያንን ሰው ስለማያውቀው። ስለዚህ እናንተም እኔ አሁን በእኔ ላይ እንደዚህ የምትሉ ወይም ደግሞ ስጦታ አይሆንሽም እያላችሁ ነገር እንትን የምትሉ ልጆች በተለይ በተለይ እኔ ህብረቶች እኔ በጣም ነው የምትገርሙ፣ በጣም ማለት ነው። ያ እዚህ ጋር ስም ማጥፋት እንዳይባል ግን ደግሞ አላቅም ምን እንደምላችሁ ለእናንተ ማለት ነው። በኋላ ላይ አንቺ ነሽ ለፍቅር የጠየቅሽኝ ብሎ እንትን ይልሻል ምናምን ነገር ብዙ ብዙ ነገር እያላችሁ ነበረ። እንደዛ ብሎ ያዋርድሻል። አንቺ ነሽ የጠየቅሽኝ፣ የሆነ ነገር ቢከሰት ቤተሰቦችን የማክበር ሁኔታ አይኖረውም ምናምን ምናምን ነገር እናንተ ብላችሁ አይደለም ሲጀመር እሱ አክብሮ የሚኖረው። ስለዚህ እኔ በሰው ህይወት እንደዚህ ባትገቡ እኔ መልካም ነው። በቃ እኔ ውሳኔን አሳውቂያችኋለሁ አይደለ? በውሳኔ ላይ ደግሞ እናንተ ውሳኔ እንድታጸድቁልኝ ወይም ደግሞ በውሳኔ ላይ እናንተ አስተያየት እንድትሰጡ አልጠየኳችሁም ሲጀመር ማለት ነው። አልጠየኳችሁም እና ደብዳቤውን አልፌ አልፌ አነብላችኋለሁ። እኔ በስልክ ይዤዋለሁ ማለት ነው። ሚዲያ ላይ ይቀርባል፣ ቢቀርብም ምንም ችግር የለውም ያልኳቸውን፣ ምክንያቱም የሚቀርብና የማይቀርብ ነገር ስላለ ማለት ነው ቤተሰቦች። እና በዚህ አጋጣሚ ፍቅሬ በጣም አመሰግናለሁ። በጣም ደስ የሚል እንትን የሰጠኝ የላከልኝ በጣም ማለት ነው ከሚባል በላይ እኔ በጣም አስደስቶኛል። ደብዳቤው በጣም በጣም ነው ያስደሰተኝ። በጣም እወድሃለሁ የኔ ፍቅር፣ በጣም አከብረሃለሁ። እግዚአብሔር አምላክ ደግሞ እስከ ህይወት ፍጻሜ ቃሌን ጠብቄ ከአንተ ጋር እንድኖር እርሱ ይርዳኝ። እኔ የምለው ሌላ ነገር ምንም አይልም። የኔ ፍቅር እወድሃለሁ፣ አከብረሃለሁ። መጨረሻችንን ያሳምርልን ነው በዚህ አጋጣሚ ልል የምችለው ማለት ነው። አሁን ደብዳቤውን አነባለሁ ማለት ነው ቤተሰቦች።
እንዲህ ይላል። በቅድሚያ የውበት አክሊል ደፍቶ ማራኪነትን አጎናጽፎና የውበቶች ተምሳሌትን አንግቦ እንዲሁም ቅንነትን አድሎ ለተፈጠረው ማንነትሽ ከምንም በላይ ሰላምሽን ሰጥቶ በጤና ያኑርሽ ዘንድ ምኞቴ ነው ይላል። በጣም አመሰግናለሁ የኔ ፍቅር። ታዲያ ለዚህ እንከን ለማይወጣለት ማንነትሽ ቃላቶችን ለቃቅሜ ለመግለጽ እንደማልችል ባውቅም ለዛሬው ግን ከወራት በላይ ፍቅርሽን ተሸክሞና ሁሌም ዓይንሽን ለማየት የሚናፍቀው ልቤ እረፍት የሆነው ዘንድ የግድን ይህን ልልሽ ፈልጊያለሁ። እባክሽ ተቀበይ ይላል። አመሰግናለሁ። እኔ አንብቤዋለሁ። ያው ለእናንተ የተወሰኑ ነገሮችን share አደርጋችኋለሁ ማለት ነው፣ ያው ቃል ስለገባሁላችሁ። እኔም በሰው ልጆች ህብር ቀለማት ታጅባ በብዙ ውቦችና መልካሞች አሸብርቃ ለመኖር ስታደል ከነዚህ ቆንጆዎች መካከል ደግሞ አንቺ ለእኔ የመጀመሪያዋ ሔዋን ሆነሽ በልቤ ውስጥ ትልቅ ቦታ የመያዝሽን ሚስጥር በቅድሚያ እንድታውቂልኝ እፈልጋለሁ። የእኔ ፍቅር በጣም ደስ ያለኝ በነገራችሁ። Oh my God፣ ደብዳቤውን ወረቀቱን ከፍቼ ደብዳቤውን ሳነብ እኔ በጣም ነው ያለቀስኩት። ማለት የደስታ ለቅሶ አላቸው፣ የሆነ መቆጣጠር የማትችሉት የደስታ እንባ አለና አመሰግናለሁ የኔ ፍቅር። ሆድዬ፣ ገና ከጅምሩ ምን እንደነካኝ ባላወቅኩበት ቅጽበት ዓይኔ ሲያይሽ ልቤ የመደንገጡ ነገር ሁሌም ቢያስቸግረኝም አንቺን ሳይሽ ግን የሚሰማኝ ደስታ ሁሌም እንደማፈቅርሽና በልቤም ውስጥ እንድትኖሪ በር መክፈቴን እና ፍቅርሽን በቀን በቀን መግዘፉን እያስፋፋ እኔን የአንቺ ካደረገኝ ሰነባብቷል ይላል። አመሰግናለሁ። ሌላው ነገር ሚዲያ ላይ አላወጣም ማለት ነው። ሌላው ነገር ለራሴ ነው እና ደግሞ በቃ እንደዚህ ነው ማለት ነው። እና የኔ ፍቅር አመሰግናለሁ። እናንተም እንግዲህ ያው ደብዳቤው ከደረሰሽ በኋላ ፈጥነሽ አሳውቂን እያላችሁ ቤተሰቦች ይህን ያክል ካልኳችሁ አይቀር እኔ ደግሞ ተራዬን ግጥም እጋብዘዋለሁ ማለት ነው ለፍቅሬ። ፍቅሬ ተጋበዝልኝ። እኔ ፍቅር በጣም ነው የምወድክ። በጣም አመሰግናለሁ። ደስታዬ ወደር የለውም፣ ወደር የለውም እና በጣም አመሰግናለሁ። ናፍቄያለሁ፣ ኧረ ናፍቄያለሁ፣ ውዴ ናፍቄያለሁ፣ አንተን ናፍቄያለሁ፣ አንተን ማቀፍ ናፈኩ፣ አንተን መሳም ናፈኩ እኮ አንተን ናፈኩ፣ ናፍቄያለሁ። ፍቅር ይሉት ስቃይ፣ ናፍቆት ይሉት ስቃይ፣ በተስፋ ጠርዝ ድር ውስጤን እያባባ በትዝታ ጡዘት አለኝም በአምባ። ያኔ ያሳለፍነው ወደር የጠፋለት ቀመር አልባ ቅብጠት፣ ዝም ብሎ የሚነጉድ ጽንፍ አልባ መውደድ፣ በልብህ በልቤ የነደፍነው ማጀት አብሮ እስከ ማርጀት። በህይወት ስሌት ላይ ስንቀንስ ስንደምር ያንን ሁሉ ክስተት ያንን ሁሉ ታምር ተመልክተው ነበር ሰማይና ምድር። የኔ ፍቅር በጣም ወድካለው፣ ፍቅሬ በጣም ወድካለው። ይህን ያክል ካልኩኝ ይበቃኛል ለዛሬው። ይህን ያክል አብረን ካሳለፍን፣ ይህን ያክል ጊዜያችሁን ከሰጣችሁኝ እጅግ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ነገር እስከምንገናኝ ቸር ሰንብቱልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ኢትዮጵያ ሀገራችንን ሰላሟን፣ አንድነቷን ያምጣልን። Bye bye።